የኢትዮጵያ መዲና መሀል አዲስ አበባ በተኩስ ርምታ ስትናጥ ውላለች። ይህም እንግዲህ የኢትዮጵያ አየር መንገድ በባለቤትነት ከሚያስተዳድረው ከኢንተርናሽናል ሆቴል ስካይላይት የተሰማም አንድ አስደንጋጭ መረጃም ወጥቷል። እንግዲህ በዚህ ትልቅ ኢንተርናሽናል ሆቴል ላይ ከባድ የተኩስ ልውውጥ እንደነበር እንዲሁም ሰዎችም እንደተጎዱ ነው የታወቀው። ታዲያ ይሄ በመሀል ቦሌ አዲስ አበባ የሚገኘው ኢንተርናሽናል ሆቴል ላይ ከባድ ጥቃት እንዲከፈትም በቀጥታ ትዕዛዝ የሰጠውት የፋኖ አካላቶች ናቸው የተባለም ውስጥ ምንጮች ሹክም እያሉ ይገኛሉ። ዝርዝሩን በስፋት የምናስመለክታችሁ ይሆናል። ታዲያ ይሄም ጉዳይ 4 ኪሎ መሸበር እንዲሁም መናወጥን እንዲከሰትባቸውም አድርጓል ነው የተባለው። ባለስልጣናቱ ይህን ጉዳይ ከሰሙ በኋላ የተለያዩ እርምጃዎችን እየወሰዱ እንዲሁም አዲስ አበባን በወታደር እያጠሯት እንደሚገኝ ነው የታወቀው። ታዲያ ይህን ያልታሰበውን የተኩስ ልውውጥ በፋኖ ይታዘዝ አይታዘዝ የሚለውንም አብራችሁን ስትቆዩ የምናስመለክታችሁም ይሆናል። ከወደ አማራ ክልልም የተሰማ አንድ መረጃ አለ። ይህም መረጃ እንግዲህ እስካሁን በተለያዩ አይነት እዞች እየተሰለፈ ከመከላከያ ሰራዊቱ እንዲሁም ከመንግስት ሚሊሻዎች ጋር ሲጋደል ሲዋደቅ የነበረው የፋኖ አደረጃጀት አሁን ደግሞ በራሱ በአንድ እዝነት እየተቋቋመ ከቋፍ መድረሱን ነው የተሰማው። እንግዲህ ታዲያ ይህም በአራቱም አቅጣጫ የሚገኘው የፋኖ እዝ በአንድ እዝ ነው እየተዋቀረ ያለው ሲሉ የፋኖ አመራሮች እንግዲህ መረጃውን አውጥተዋል። ይህም እንግዲህ በአራቱም አቅጣጫ የሚገኙት የተለያዩ የፋኖ እዞች እንዲሁም አደረጃጀቶች በቀጥታ በአንድ እዝነት በአንድ አስተባባሪነት በቀጥታ ወደ ትግል ሜዳው እንደሚሰለፉ ነው የታወቀው። ታዲያ ይህ መረጃ ከተሰማ በኋላ በመንግስት ባለስልጣናት ዘንድ እጅግ መረበሽን እንዲሁም መሸበርን ነው መፍጠሩ የታወቀው። ጉዳዮቹ ታዲያ እየተካረሩ መጥተዋል። በሌላኛው ወገን ደግሞ የሚገኘው የአማራ ክልል ፕሬዝዳንት የሆኑት አረጋ ከበደ በንግግራቸው እንዳሉትም እንዲህ ሲሉ ተደምጠዋል። ለፋኖ እጃቸውን ከመስጠት ምንም እንደማያግዳቸው እንዲሁም እጅ በእጅ ሊጨባበጡም እንደሚችሉ ነው በሹክሹክታ በሚመስል አነጋገር እንግዲህ ለህዝቡ ግልጽ ባልሆነ እይታ የገለጹት። ይህንንም እንግዲህ አቶ አረጋ ከበደ የአማራው ክልል ፕሬዝዳንት ምናሉ ስለሚሉትም መረጃዎች እንግዲህ አብራችሁን ስትቆዩ ሁሉንም በተራ በተራ የምናስመለክታችሁ ይሆናል። ሰላም ጤና ይስጥልን። በያላችሁበት ከዓለም ዳር እስከ ዳር ሰላምን እየተመኘን ለዚህ ቻናል አዲስ ከሆናችሁ ሁሌም ሀገራዊ እንዲሁም ወቅታዊ መረጃዎችን እንድታገኙ subscribe ያድርጉ እያለን እንዲሁም ይህን ቪዲዮ like፣ share እያደረጋችሁ አብራችሁን ቆዩ። አቶ አረጋ ከበደ የአማራ ክልል ፕሬዝዳንት የሆኑት ግለሰብ እንዲህ ሲሉ ለመላው ሕዝብ እንግዲህ ተናግረዋል። እሳቸው እንዳሉትም ከሆነ እንዲህ ሲሉም ተደምጠዋል። እኛ ከፋኖች ጋር ቆየም ዘገየም ረፈደም አለፈም እጃችንን መጨባበጣችን አይቀርም ሲሉ አረጋ ከበደ ተናግረዋል። ይህም እንግዲህ ከተለያዩ አቅጣጫዎች እየተሰነዘሩ ወዳሉት ጥቃቶች በቀጥታም ያመራናል። በየአካባቢው እንግዲህ በአማራ ክልል ዙሪያ እንዳለ ውጊያ እየተደረገ እንዲሁም የመከላከያ ሰራዊቱ ከፋኖ ጋር እየተዋደቀና እየተጋደለም እንዳለ ነው መረጃዎች እያመላከቱ የሚገኙት። ታዲያ እንደ አረጋ ከበደ የአማራ ክልል ፕሬዝዳንት አነጋገር ከሆነም ሰውየው ጦርነት እንዳንገሸገሻቸው እንዲሁም በቀጥታ ከፋኖ አባላቶች እንዲሁም አመራሮች ጋር እጃቸውን ለመጨባበጥ ዝግጁም እንደሆኑ ነው እንግዲህ የአማራ ክልሉ ፕሬዝዳንት አረጋ ከበደ የተናገሩት። በዚህም ንግግራቸው እንግዲህ መረዳት እንደሚቻለው የፋኖ አደረጃጀት አሁን ደግሞ ግል በግል ሲያደርግ የነበረውን ውጊያ በአንድ እዝ ሊዋጋ እንደሆነ ከተሰማ በኋላ ነው እንግዲህ አቶ አረጋ ከበደ ይህንን ጉዳይ እንግዲህ እንጨባበጣለን፣ እጃችንን እናጣምራለን ሲሉ የተናገሩት። ታዲያ በተለያዩ በአራቱም አቅጣጫ የሚገኙ የፋኖ አደረጃጀቶችን በአንድ እዝ ሆነው ለመፋለም ለመዋጋት በአንድ እዝ ለመቆም መወሰናቸውንም እንግዲህ በትላንትናው ዕለት ይፋ አድርገዋል። ታዲያ በቀጣይ ቀናቶች ውስጥም ይፋ ይደረጋል ስለተባለው በአራቱም አቅጣጫ ስለሚገኘው የፋኖ አደረጃጀትም የተሰማው መረጃ ይህንን ይመስላል። እንግዲህ ፋኖ ከአሁን በኋላ በአንድ ስራ አስፈጻሚ በአንድ እዝ ውስጥ ተጠቃሎ በቀጥታ የጦርነት ሜዳውን እንግዲህ እንደሚገፋበት ነው የውስጥ ምንጮች ከወደ አማራ ክልል እያጋለጡ የሚገኙት። ታዲያ ወዲያውም እንግዲህ የአማራ ክልሉ ፕሬዝዳንት አቶ አረጋ ከበደም ከፋኖ ጋር ከየትኛውም ታጣቂ ቡድን ጋር እጃችንን ለመጨባበጥ እንዲሁም ወደ ሰላሙ ሜዳ ለመምጣት ዝግጁ ነንም ሲሉ እንግዲህ ተናግረዋል። ብዙዎችም እንግዲህ ይህንን ጉዳይ ከሰሙ በኋላ ሰላም ይመጣ ይሆን፣ እንደው የአማራ ክልል ሰላም ይሰፍን ይሆን እያሉም ጥያቄያቸውን እንግዲህ እያቀረቡ ይገኛሉ። በዚህ ጉዳይ አዳዲስ መረጃዎች ሲወጡ እንግዲህ እየተከታተለን የምናስመለክታቸው ይሆናል። ከዚህ ጋር ተያይዞም እንግዲህ ከፋኖ ታዞ ነው የተባለው በመሀል አዲስ አበባ በመሀል ኢትዮጵያ መዲና ወደ ሆነችው አዲስ አበባ ቦሌ ኢንተርናሽናል ሆቴል አካባቢ ከባድ የተኩስ ልውውጥ እንደነበር ነው መረጃዎች እያመላከቱ የሚገኙት። ይህም ሆቴል እንግዲህ ስካይላይት ሆቴል በመባል የሚታወቀው ኢንተርናሽናል ሆቴል ሲሆን ይህም ሆቴል እንግዲህ እንደሚታወቀው ንብረትነቱ የኢትዮጵያ አየር መንገድ እንደሆነ ይታወቃል። መገኛውም እንግዲህ በመሀል አዲስ አበባ በመሀል መዲናችን ቦሌ አካባቢም እንደሆነ ይታወቃል። ታዲያ በዚህ ሆቴል ላይ በፋኖ ተልኳል የተባለው chief security ውን በጥይት መቶታል ነው እንግዲህ የተባለው። ይህም ግለሰብ እንግዲህ ጥቃቱ ከተከፈተበት በኋላ በቀጥታ ወደ ሆስፒታል ተወስዶ የሕክምና ክትትል እየተደረገለት እንዳለ ነው መረጃዎች እያመላከቱ የሚገኙት። ታዲያ ይህንን ግለሰብ ያጠቃውም ሰው ጉዳዩን እንግዲህ በተራ አለመግባባትነት ለማንሳት እንግዲህ የፈለገ ይመስላል። ጉዳዮቹም እንደዛ ነው የሚያመላክቱት። ነገር ግን ውስጥ ምንጮች እያሉት እንዳሉትም ከሆነ መሀል አዲስ አበባ የሚገኘው ይሄ ስካይላይት የተባለ ኢንተርናሽናል ሆቴልን ለማን ነው ተብሎ በቀጥታ በፋኖ አባላቶች ትዕዛዝ ተሰጥቶት ነው ይህንን ጥቃት የከፈተው ሲሉ ብዙዎቹ ሀሳባቸውን እያንሸራሸሩ ይገኛሉ። ውስጥ ምንጮቹም እንደሚሉት ከሆነ ይሄ ጥቃት ተግበስብሶ እንዲያልፍ በሚል ነው እንጂ በቀጥታ ትዕዛዙ የተላለፈው ከፋኖ አመራሮች ነው ሲሉም ውስጥ ምንጮቹ አጋልጠዋል። በሌላኛው ጉዳያችን ደግሞ አቶ ኦቦ ሽመልስ አብዲሳም ስጋቴ ነው ሲሉ እንግዲህ ለባለስልጣናቱ ማስጠንቀቂያን እንደሰጡም ታውቋል። ታዲያ ኦቦ ሽመልስ አብዲሳም እንዲህ ሲሉ ተደምጠዋል ነው እየተባለ የሚገኘው። ናዝሬት ስጋት ላይ እንደወደቀች እንዲሁም ከባድ ስጋት ላይም እንደሚገኝ ነው እንግዲህ ኦቦ ሽመልስ አብዲሳ የተናገሩት። ይህም ስጋት እንግዲህ መንጭቷል ብለው ባለስልጣናቶቹን ያስጠነቀቁት ኦቦ ሽመልስ የፋኖ አባላቶች ሰርገው ገብተዋል የሚል ስጋት እንዳላቸው እንዲሁም አንዳንድ እንቅስቃሴዎችንም በናዝሬት ከተማ እየተመለከቱ እንዲሁም ከባድ ስጋት እንዳላቸው ነው ባለስልጣናቱን ያስጠነቀቁት። አቶ ሽመልስ አብዲሳ ከቅርብ ጊዜ ወዲህ እጅግ በፋኖ ቡድን ላይ ከባድ ስጋት እያደረባቸው እንዳለ እንዲሁም በመሀል አዲስ አበባም ከዕለት ወደ ዕለት እየተሰሙ ስላሉ የፋኖ ጥቃቶችም ከባድ ስጋት እንዳላቸው እንግዲህ ለባለስልጣናቶቻቸው ሲተነፍሱ መስማት ከተጀመረ ሰንበትበት ያለ ጉዳይ ቢሆንም በዚህኛው ግን እጅግ ከባድ ስጋት እንዳላቸው እንዲሁም በናዝሬት በኩል የፋኖ ቡድን ከባድ ጥቃትን ሊከፍት እንደሚችል ስጋትና ማስጠንቀቂያቸውንም እንግዲህ ተንፍሰዋል ነው የተባለው። ውድ ቤተሰቦቻችን ለዛሬ ብታደምጡት ብለን ያጠናከርነው የመረጃ ጊዜ በዚህ ተገባዷል። አዳዲስ እንዲሁም ወቅታዊ መረጃዎች በሚወጡበት ሰዓት እየተከታተልንም እንደምናስደምጣችሁ እያስታወቀን ለዚህ ቻናልም አዲስ የሆናችሁ subscribe ብታደርጉ እንዲሁም ይሄንን ቪዲዮ መረጃውንም ከወደዳችሁት like፣ share እያደረጋችሁ ሀሳባችሁን በ comment መስጫው ሳጥን ላይም ብታሰፍሩልን እጅግ ደስ ይለናል። ታዲያ በነገው ዕለት በሌላ ጥንቅር ዳግም እስክንገናኝ ቸር ቆዩልን።
ጀብድ የፈጸሙትን ፋኖች ያለምንም